السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ على كل مسلم اعتقاده ክፍል 5 ትምህርት ይሆናል ማለት ነው። ዛሬ የምናነሳው ከገጽ 14 ነው። المعتقد الصحيح في توحيد الإلهية፣ ትክክለኛው እምነት አላህን በአምልኮ በመነጠል ላይ፣ አላህን በአምልኮ አንድ በማድረግ ላይ የሚል አርዕስት ይሆናል ማለት ነው። እንደሚታወቀው የተፈጠርነው ለዚህ ዓላማ ነው። ወደዚህ ምድር መጥተናል። አላህ ሁሉን ነገር ለእኛ ፈጥሯል። እኛ ደግሞ የተፈጠርነው ለምንድን ነው? እሱም በብቸኝነት አምልኮ ያቺ ጀነት የምትባል ያዘጋጃት ሀገር አለች። እዛ ለመግባት ነው ዝግጅቱ። ይህንን አላደርግም ያሉ ሰዎች ደግሞ የሚያጋጥማቸው ምንድን ነው? ከዚህ በተገላቢጦሽ ጀሃነም የተባለች አሳማሚ እሳት የተዘጋጀች አለች፣ እዛ ይገባሉ ማለት ነው። አላህ የጀነት ሰዎች ይበለን፣ ስራውንም አላህ ይወፍቀን፣ ከእሳትም ይጠብቀን። ስለዚህ አህል ሱናዎች ስለ ትክክለኛው እምነት ስለሆነ እያየን ያለነው የአላህን ብቸኛ ተመላኪነት ብቸኝነት በአምልኮ በተመለከተ ምን ይላሉ? የጥመት ቡድኖች ደግሞ የሚሉትን የሀገራችንን ምሳሌ በተጨባጭ እያመጣሁ ምን አደርጋለሁ ማለት ነው፣ አስቀምጣለሁ። ومن جملة በጥቅሉ اعتقاد أهل السنة አህል ሱናዎች ከሚያምኑባቸው ጥቅል እምነቶች ውስጥ إفرادهم الله تعالى ላቅ ያለው አላሁ سبحانه وتعالى ን መነጠላቸው ነው፣ ለብቻ ማስቀመጣቸው ነው። ምን بالعبودية በአምልኮ እሱን ለብቻ ይነጥሉታል። فلا يعبدون አያመልኩም እኮ مع الله ከአላህ ጋር إلها آخر ሌላን አምላክ እኮ በፍጹም አያመልኩም። እነዚህ ናቸው እንግዲህ አህለ ሱናዎች ከቢድዓ የራቁት፣ የሚቀጥለው ዓለም ላይ ደግሞ ከእሳት ነጃ የሚወጡት ማለት ነው። بل يصرفون ይልቁንም ይለግሳሉ፣ جميع الطاعات ትእዛዛት የተባሉ በጠቅላላን ይሰጣሉ። ለማ? ለአላሁ سبحانه وتعالى ብቻ። التي أمر الله بها አላሁ سبحانه وتعالى ያዘዘባቸው የሆኑ أمر إيجاب ግዴታዊ በሆነ መልክ የታዘዙ ትእዛዛትን ይመስል أو لاستحباب ወይንም ደግሞ የውዴታ የሆኑ ትእዛዛዊ ተግባሮችን لله وحده ለአላህ በብቸኝነት ይሰጡታል። لا شريك له ለሱ ሳያጋሩበት አጋር የለውምና ማለት ነው። አህለ ሱና የሚነጠሉባቸው መንገዶች አሉ። ምን ይፈጽማሉ? የእሳት ጓዶች ደግሞ የጥመት መንገድን የሚሄዱ ቡድኖች ደግሞ ምን ያደርጋሉ? ይሄው እዚሁ እያየነው እንሄዳለን። أهل السنة فلا يسجدون إلا لله፣ فلا يسجدون አይሰግዱም እኮ إلا لله ለአላህ ብቻ ቢሆን እንጂ። ولا يطوفون ጠዋፍ ደግሞ አያደርጉም إلا لله ለአላህ ቢሆን እንጂ። የት? بالبيت العتيق በዛ በጥንቱ ቤት ካዕባ ላይ ቢሆን እንጂ ሌላ ቦታ እኮ በፍጹም ጠዋፍ አያደርጉም። ولا ينحرون እርድ ደግሞ አያርዱም፣ ምስዋት እኮ አያቀርቡም إلا لله ለአላህ ብቻ ቢሆን እንጂ። ولا ينذرون አይሳሉም እኮ ደግሞ ስለት إلا لله ለአላህ ብቻ ቢሆን እንጂ። ولا يحلفون አይምሉም እኮ ደግሞ إلا بالله በአላህ ብቻ ቢሆን እንጂ። ولا يتوكلون እንደገና ደግሞ አይመኩም እኮ إلا على الله በአላህ ላይ ብቻ ቢሆን እንጂ። ولا يدعون አይለምኑም እኮ إلا الله አላህን እንጂ ሌላ እኮ ማንንም ደግሞ አይለምኑም። وهذا ይህ እኮ ነው هو توحيد الألوهية አላህን በአምላክነቱ መነጠል ማለት እኮ توحيد الألوهية የተባለው እኮ ይሄ ነው፣ ሌላ አይደለም። እሺ አሁን መቼም ዝም ብለን አልፈነው አንሄድም። ለምን? ትምህርቱ እየተሰጠ ያለው ለሀገራችን ሕዝብ ነው አይደል? አገራችን ላይ ይሄን የሚጋጭ ነገር አለ ወይስ የለም? አለ። ፖለቲከኞች፣ የጥመት ተጣሪዎች፣ ስልጣን ፈላጊዎች ግን ምን ይላሉ? አገራችን የአህለ ሱና አገር ናት፣ ሁሉም አህለ ሱና ነው ይላሉ። ከዚህ በፊት እንዳየነው ሱፍዮች የጥመት ቡድኖች ናቸው። ሌላኛው ደግሞ ይነሳና ምን ይላል? ሱፍዮች የተውሂድ ሰዎች ናቸው ይላል። በፍጹም አገራችንም የአህለ ሱና ሀገር አይደለም፣ ሱፍዮችም የተውሂድ ሰዎች አይደሉም። ለምን? ይኸው ስለነሱ በተጨባጭ በማስረጃ ልናመጣ ነው። አህለ ሱናዎች ምንድነው ባህሪያቸዋል? አንደኛ فلا يسجدون إلا لله ለአላህ እንጂ ለሌላ ለማንም አይሰግዱማል። አገራችን ላይ ቃጥባሬ የሚባሉት ሱፊ ተከታዮች ማለት ነው። የጠሪቃ ተከታዮች ምን ያደርጋሉ? ከአላህ ሌላ ለቃጥባሬ ሼህ ቀብር ይሰግዳሉ። ለአብሬት ሼህ ቀብር ይሰገዳል። የአብሬት አባት ማለት ነው። ለኑር ሁሴን ቀብር ይሰገዳል። ወሎ ላይ ለስንትና ስንት መሻኢኾች ቀብር እየተባለ ይሰገዳል። ስለዚህ ይኸው አገራችን የአህለ ሱና ሀገር አይደለችም።
የአህለሱና አገር እንድትሆን ይሄው ሌት ተቀን ማስተማር ይጠበቅብናል። ሱፊዮች የተውሂድ ሰዎች አይደሉም። የተውሂድ ሰዎች እንዲሆኑ ሌት ተቀን ማስተማር ይጠበቅብናል እንጂ ገና ለገና ነገ ስልጣን ላይ ለመውጣት ሲባል ሱፊዮች የተውሂድ ሰዎች ናቸው እያሉ እነሱን ማታለል አላህ ፊት የትም አያደርስም። ረሱል ሰለላሁ ዐለይሂ ወሰለም አታላይነትን ከልክለዋል። ሰው ለሰው ልጅ መልካም መዋል ከፈለገ፣ ይኸው ለሱፊዮች መልካም መዋል ከፈለጉ አንድንን እያሉ ሊዋሿቸው ሳይሆን የሚገባው ከአላህ ሌላ ስጁድ አይገባም፣ ለአንድ አላህ ብቻ ነው ልናደርግ የሚገባው ነው መባል ያለበት። ይሄው አየን፣ ስጁድን ከአላህ ውጭ ለሌላ አካል የሚሰጡ አካላት እንዳሉ አይተናል ማለት ነው። ወላ የጡፉን ጠዋፍ ደግሞ አያደርጉም እነማ አህለሱናዎች ኢላ ሊላህ ለአላህ እንጂ ቢልበይት ልዓቲቅ ካዕባ ላይ በጥንቱ ከተማ ካዕባ ላይ ቢሆን እንጂ መካ ላይ ቢሆን እንጂ ምን አያደርጉም? ጠዋፍ አያደርጉም። ወደ ሀገራችን እንምጣ። አሁንም ማጭበርበር አያስፈልግም። የኑር ሁሴን አምላኪዎች አሉ። የኑር ሁሴን ቀብር ላይ ሄደው ባሌ ምን የሚያደርጉ ጠዋፍ የሚያደርጉ። ይሄን ደግሞ ዋሽታችኋል ወይ ማታቁትን ነው የምታወሩት እንዳትሉን፣ ዋልታ የሚባለው ይሄ ኢትዮጵያ ላይ የሚታየው ቻናል ማለት ነው። የዋልታ ዜና ዘጋቢ ነው የሚባለው አይደለ? እነሱ ሄደው ኑር ሁሴን ድረስ የሙስሊሞች ስራ ይሄ እስኪመስል ድረስ ቀርጸው አምጥተው በቲቪ አስተዋውቀውታል ማለት ነው። ስለዚህ ይሄ በፍጹም የአህለሱናዎች መንገድ አይደለም። ይኸው የኑር ሁሴን አምላኪ የሚባሉ አሉ። ባላ ዱላ ይዘው መርካቶ የሚዞሩ፣ በስልጤ ሀገር ያሉ፣ በኦሮሚያ ያሉ፣ በተለያየ ቦታ ያሉ ማለት ነው። ስለዚህ ሀገራችን የአህለሱና አገር አይደለችም። ወላ የንሐሩነ ኢላ ሊላህ እርድ ደግሞ አያርዱም ለአላህ ብቻ ቢሆን እንጂ። ይህንንም ከዚህ በፊት በማስረጃ አምጥቻለሁ። ወሎ ላይ የአማራ ክልል ቴሌቪዥን ያሳየዋል። ምን የሚል ለጌታው ሻህንበሶ፣ ለአዳል ሞቴ፣ ራሂሎ ለመሳሰሉት እየተባለ ምን ለሰይጣናት ለጂን ሙወከል ነው፣ ዛር ነው፣ አውሊያ ነው እየተባለ ሶስት ዶሮ እየታረደ ደሙን ሰይጣን ይጠጣዋል፣ ስጋውን ደግሞ አምላኪዎቹ ይበሉታል። የሙስሊም ስም ይዘው ማለት ነው። ስለዚህ ይሄው አገራችን የአህለሱና አገር አይደለችም። አገራችን እውነተኛ የአህለሱና አገር እንድትሆን መጣር እንጂ ስልጣን ላይ ለመንጠላጠል ሲሉ የውሸት ምስክርነት ዋጋ የለውም። ወላ የንዙሩን አይሳሉም እኮ ኢላ ሊላህ ለአላህ ብቻ ቢሆን እንጂ። ወሎ ላይ ሂዱ፣ በየቀብሩ በየዛፉ ስለታችንን ከሞሉ ለሚቀጥለው ዓመት ይሄን ይዘን ልንመጣ ይባላል አይባልም? ይባላል። በመላው ኢትዮጵያ። ወላ ያሕሊፉን አይምሉም እኮ ኢላ ቢላህ በአላህ እንጂ በሌላ እኮ በማንም አይምሉም። እነማ አህለሱናዎች። እነዚህ ከአህለሱና ውጭ ያሉት የጥመት መንገድ የሚከተሉትስ አላህን ትተው ነቢን እየተባለ ሀገራችን ላይ ይማላል አይማልም? ይምላሉ ሰዎች። ይሄ ሽርክ ነው። ከአላህ ሌላ በማንም አይማልም። የሚማለው ወላሂ ቢላሂ ተላሂ ወረበል ካዕባ ተብሎ ነው። ይኸው አራቱም ወደ አላህ ነው የሚጠጉት፣ በአላህ ነው የማል ነው። ከዛ ውጭ ሸሆቹን፣ አልይን፣ ሁሴንን፣ ነቢን የሚባል መሐላ እናቴ ትሙት የሚባል የለም። አገራችን ላይ ግን ይሄ የስህተት መንገድ አለ። ወላሂ ብቻ ብለው የሚምሉ ደግሞ አህለሱናዎች አሉ። ስለዚህ ወላ ተልቢሱ ልሐቀ ቢልባጢል፣ ሐቅን በባጢል አትሸፍኑት። ወላ የተወከሉን አይመኩም እኮ ደሞማ አህለሱናዎች ኢላ አለላህ በአላህ ላይ ብቻ ቢሆን እንጂ። አሁንም ደግሞ ልመጣላችሁ ነው። በየቤቱ የሚከፈት መንዙማ፣ አንዋር መስጂድ የሚከፈት ሙዚቃ ቤቶች ውስጥ፣ እነዚህ እስላማዊ ቤት ተብዬዎች ውስጥ፣ በየመስጂዱ በር ላይ የሚከፈት ምን የሚል በግልጽ በአላህ ላይ ብቻ ተመኩ ተብለን አህለሱናዎች በአላህ ላይ ብቻ ነው የሚመኩት ብለን ስናበቃ በማን የሚመኩ አሉ ማለት ነው? ካላህ ውጭ ባሉት በነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ አሰላሙ ዐለይከ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ይላሉ። ሽርክ ነው፣ ግልጽ ያለ ሽርክ ነው። አላህ ወተወከል አለል ሐይ ለዚ ላ የሙት፣ ተመኩበት ሕያው በሆነው በማይሞተው አላህ አለን። ሕያው ማን ነው? አላህ ብቻ ነው። ማይሞተው ማን ነው? አላህ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለምስ ሞተዋል። በፍጹም ልንመካባቸው አይገባም። ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ አለ አላህ። የምስራቅም የምዕራቡም ባለቤት እሱ ነው። ከሱ በቀር በሐቅ የሚመለክ የለም። መመኪያ መጠጊያ አድርገህ ያዘው አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከምስራቅም ይሁን ከምዕራብ አንዲትም በባለቤትነት የፈጠሯትም የሚመልኳትም ነገር የለችም። ተመላኪም ደግሞ አይደሉም አምላኪ እንጂ ማለት ነው። ስለዚህ አንድ ነሷራ፣ አንድ ክርስቲያን በጅብሪል ላይ ተመካሁ ሲል ሽርክ ነው ምንል ካለን ይሄንንም ልንል ይገባናል ማለት ነው። በነቢዩ ላይ መመካትም ሽርክ ነው። ስለዚህ ሀገራችን ሱፊዮች የተውሂድ ሰዎች አይደሉም። ከዚህ ሽርካቸው ከዚህ ክህደታቸው ተጠራርተው እስካልመጡ ድረስ። ወላ የድዑነ ኢለላህ አይለምኑም እኮ ደግሞ ማንን ሲቀር አላህን ብቻ ቢሆን እንጂ። ዛሬ ግን ብዙ አልሄድላችሁም። የመንዙማው ንጉሥ እያሉ የሚጠሩት የሽርክ አቀንቃኙ ሙሐመድ አወል ምን ይላል? በዘመን ያላችሁ ሳዳቶች አኽያረ፣ ቀኝ እጄን ጨብጡኝ ወድቄ እንዳልቀረ፣ ሽሊላህ ጌቶቼ አርሂቡ ዱስቱር እጅ እግር ሰጥተናል እያላቸው ነው። መቼም ያለ እናንተ ሁሉም አያምር፣ በእናንተ የሸሸ ምንም አያፍር። አላህ በእኔ ብቻ ሽሹ እያለ እሱ ይኸው በእናንተ የሸሸ ምንም አያፍር ይላቸዋል። ጌቶቼ አትለፉኝ፣ አደቤም ባያምር አደበቢስ ቡልሃ እንደኔ ቢኖር ባሪያ ሲባል ማጥፋት እለት ነው እድር ለእናንተ ይገባል ያጠፋን መማር እያለ ከአላህ ውጭ ወንጀሌን ማሩልኝ እያለ የሚለምናቸው ሸህ ተብዬዎች አሉት ማለት ነው። አላህ ግን ወመን የግፊሩ ዙኑበ ኢለላህ ከአላህ ውጭ ማን ነው ወንጀልን የሚምረው እያለ እየጠየቀ ማለት ነው። አሁንም ይዋሻል እንጂ ሀገራችን ላይ ማለት ነው ሱፍዮች የተውሂድ ሰዎች ናቸው እየተባለ ወሎ ላይ ነው አይደለም የቦረናው ደግዬ እርዱኝ አባብዬ የሚባለው ይሄም ግልጽ ሽርክ ነው። ስለዚህ ልብ በሉ እንግዲህ እነዚህንና የመሳሰሉትን ጉድ ተሸክመን ሀገራችን ላይ ስለ ተውሂድ የሚጠራው ጥሪ ደግሞ የደከመ ነው። አላህ ካዘነላቸው ጥቂቶች ውጭ ማለት ነው። በፖለቲካ የተጠመዱ አሉ፣ በሌሎች አርስቶች የተጠመዱ አሉ። ሽርክ እንዲህ አይነት አንገብጋቢ ሽርክ ፊታችን ተቀምጦ ከፊሉ ስለ ሁለተኛ ሚስት ያወራል፣ ከፊሉ ስለ ሰላት ያወራል፣ ከፊሉ ስለ ዘካ ያወራል፣ ከፊሉ ስለ አኽላቅ ያወራል። መጀመሪያ መሰረቱ ካልተስተካከለ የት መድረስ ይቻላል? የትም። ስለዚህ የውሸት ምስክርነትም ጥቅም የለውም። አገራችን የአህለሱና አገር አይደለችም። ለስልጣን ጥማት ሲባል የውሸት ምስክርነት የትም አያደርስም። ይኸው አህለሱናዎች ከአህለ ሽርክና ከአህለል ቢድዓ ከጀሃነቡ መንገድ ከሚጓዙ ሰዎች የሚለዩባቸውን ዋና ዋና አንኳር ነጥቦች አንስተናል። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ ወአቡዱላህ አላህን በብቸኝነት አምልኩት፣ ወላ ቱሽሪኩ አታጋሩበት፣ ብሂ በሱ ላይ በማ በአላህ ላይ ሸይአን ቅንጣትን ማንንም ይሁን ምንንም አታጋሩበት አለ። ጅብሪልን፣ ሚካኤልን፣ መርየምን፣ ኢሳን ማምለክ ካልተቻለ እነዚህ ውድ የአላህ ውዶች ከመሆናቸው ጋር ነቢዩ ሙሐመድንም ማምለክ አይቻልም፣ አልይንም ማምለክ አይቻልም፣ ሁሴንንም ማምለክ አይቻልም፣ ሐሰንንም ማምለክ አይቻልም፣ ማንንም ማምለክ አይቻልም። እነዚህን ምርጦች ደግሞ ካልተቻለ ገና የጀነት ይሁኑ የጀሃነም ያልታወቀላቸው አገራችን ላይ እነ ኑር ሁሴን፣ እነ አሊ ጎንደር፣ እነ አባድር፣ እነ ቃጥባሬ፣ እነ አብሬት፣ እነ ሰልማን ፋሪስ ብሎም ሌሎቹ ሌሎቹ ሊመለኩ በፍጹም አይገባም። ወቃል አሁንም አለላቅ ያለው ረበል ዓለሚን ወቀዳ ወሰነ አዘዘ ማ ረቡከ ጌታህ አላ ተዕቡዱ አታምልኩ ኢላ ኢያሁ እሱም ብቻ እንጂ ሌላ ማንንም አታምልኩ። ወቃል አሁንም አለላቅ ያለው አላሁ ስብሓነሁ ወተዓላ ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱ ሊያመልኩ እንጂ ኢላሃን ዋሒዳ አንድ አምላክን ሊያመልኩ እንጂ እኮ ሌላ አልታዘዙም። ስለዚህ አምልኮ የሚገባው ለብቸኛው ፈጣሪ ለአንድ አምላክ ብቻና ብቻ ነው። ከሱ ውጭ ፈጣሪም የለም አምላክም የለምና አምልኮ ተነስቶ የሚሰጠው የለም። ከተሰጠው በባጢል በውሸት ነው የተሰጠው። በእውነት የሚሰጠው ለአንድዬ ለአላህ ብቻ ነው። በባጢል የሚሰጠው ግን እሱ ለፈጠራቸው ፍጡሮች ነው። ምክንያት ብለው የሚያቀርቡት ደግሞ በፍጹም አይሰራም። ለምን? አላህ ወደ እኔ ስትመጡ በነገሌ በኩል ምናምን አላለም። በቀጥታ ወቃለ ረቡኩም ጌታችሁ አለ ዑድኡኒ ለምኑኝ አስተጂብ ለኩም መልስ ሰጣለሁ። እንዲህ ነው ያለው እንጂ ዑድኡ ቃጥባሬ ከዛ ወደ እኔ ይመጣል አላለም። ቃጥባሬ ለምኑትና ቃጥባሬ ጉዳያችሁን ይዞ ወደ እኔ ያመጣል አላለም። ዑድኡኒ በቀጥታ እኔ ለምኑኝ አስተጂብ ለኩም መልስ ሰጣችኋለሁ ነው ያለው። ስለዚህ ሽርክ ከተባለ ነገር እርግፍ ግፍ አድርገን ልንርቅ ይገባል። አሁንም በመቀጠል አላህ ምን አለ? ወቃል ረበል ዓለሚን እንዲህ አለ፣ ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱላህ አላህን ሊያመልኩ እንጂ። እንዴት አይነት አምልኮ? ሙኽሊሲን ጥርት አድርገው ኢኽላሳቸውን አሳምረው በሱ ላይ ማንንም ምንንም ሳያጋሩ له الدين ዲን የተባለም በጠቅላላ ሰላታቸውን፣ ጾማቸውን፣ ሐጃቸውን፣ ጠዋፋቸውን፣ ጸሎታቸውን፣ ሱጁዳቸውን፣ ሩኩዓቸውን፣ ስለታቸውን፣ መሐላቸውን፣ እስልምናቸውን፣ እምነታቸውን፣ ኢሕሳናቸውን ዲን የተባለም በጠቅላላ ጥርት አድርጎ ለማ ሊሰጥ? ለ رب العالمين ለአላህ ሊሰጥ። ይሄ ነው እንግዲህ አምልኮ ማለት። وقال አሁንም አለ رب العالمين وما خلقت الجن والإنس إلا ليعبدون። ምክንያቱን ሲነግረን የተፈጠርንበትን وما خلقت الجن والإنس ሰውንም ጂንንም አልፈጠርኩም እኮ አለ። የተፈጠርንበት ጥበቡ ምንድን ነው? إلا ليعبدون እኔን በብቸኝነት ሊያመልኩኝ። ومعنى يعبدون ያምልኩኝ የሚለው እኮ ትርጉሙ يوحدون በብቸኝነት ነጥለው ያምልኩኝ። وضد ذلك የዚህ ተቃራኒው የምን የተውሒድ አላህን በብቸኝነት የማምለክ ተቃራኒው እኮ الشرك بالله በአላህ ማጋራት ነው። أعاذنا الله منه አላህ ይጠብቀንና ከዚህ። وهو أعظم الذنوب ይህ እኮ ታላቁ ወንጀል ነው። عصي الله به አላሁ ስብሓነሁ ወተዓላ የታመጸበት የሆነ ትልቁ ወንጀል ነው። እንግዲህ መልካም ስራን መልካም ስራ እንደሚበልጠው ወንጀልን ወንጀል ይበልጠዋል። ታላቁ ወንጀል ማለት ከሱ በላይ ሌላ ወንጀል የሌለ ማለት አላህ የታመጸበት ምንድነው? እሱ ሽርክ ነው። በአላህ ላይ ማጋራት ነው። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነላሃ አላሁ ስብሓነሁ ወተዓላ ላ የግፊሩ በፍጹም አይምርም፣ አዩሽረከ ብሂ በሱ ላይ ማጋራትን እያጋራበት የሞተን ሰው በፍጹም አይምርም። ወየግፊሩ ይምራል፣ ማ ዱነ ዛሊከ ከሽርክ በታች ያለውን ግን ወንጀል ሰርቶን የሞተን ሰው ሊመን የሻ ለፈለገለት ሰው አላህ ይምርለታል። ወመን ዩሽሪክ ያጋራ ሰው ቢላህ በአላህ ላይ ያጋራ ሰው ፈቀድ ኢፍተራ በእርግጥ ቀጥፏል፣ ኢስመን ዐዚማ ታላቅ ቅጥፈትን የሆነ ቅጥፈት ቀጥፏል ይህ ሰው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ኢነላሃ አላሁ ስብሓነሁ ወተዓላ ላ የግፊሩ በፍጹም አይምርም አን ዩሽረከ ብሂ በሱ ላይ ማጋራትን፣ ወየግፊሩ ይምራል ማ ዱነ ዛሊከ ከሱ በታች ከሽርክ በታች ያለውን ወንጀል ሊመን የሻ ለፈለገለት ሰው ይምራል። ወመን ዩሽሪክ ቢላህ ባላህ ላይ ያጋራ ሰው ፈቀድ ዶለ በእርግጥ ጠሟል፣ ዶላለን በዒዳ ሩቅ የሆነ ጥመትን ጠሟል። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንደዚህ ያለ ሑነፋአ ሊላህ ለአላህ ቀጥ ያሉ ሲሆኑ ገይረ ሙሽሪኪነ ቢህ በሱ ላይ በአላህ ላይ እማያጋሩ ሲሆኑ ወመን ዩሽሪክ ቢላህ በአላህ ላይ ያጋራ ሰው ፈከአነማ ኸረ ሚነ ሰማእ ከሰማይ እንደተከሰከሰ ነው አለ። ከሰማይ እንደወደቀ ነው አለ። ፈተኽጠፉሁ ጠይር ከሰማይ ሲወድቅ ደግሞ በራሪ እንደምትነጥቀው ሰው ነው። አው ተህዊ ቢህ ሪሕ ወይንም ንፋስ እንደምትጥለው ነው። ፊ መካኒን ሰሒቅ ሩቅ ወደሆነ ቦታ እንደምትጥለው ነው አለ። እንግዲህ አላህ ምሳሌ እያመጣልን ነው። ተውሒድ ምሳሌው የነገሮች ጫፍ ነውና በሰማይ ተመሰለ። ሽርክ ደግሞ አስፈለ ሳፊሊን አዘቅት ውስጥ የሚከት ጉዳይ ስለሆነ ሰውየው ሰማይ ላይ ከወጣ በኋላ ላይ ከተቀመጠ በኋላ በተውሂድ የተነሳ ልክ ሽርክ ሲሰራ ተፈጥፍጦ ከሰማይ እንደሚከሰከስ ነው። ከአውሮፕላን አይደለም የተከሰከሰው፣ ልብ በሉ። ዛሬ ሰው ከአውሮፕላን ላይ ተከስክሶ ሲወድቅ በጣም ይታዘናል በዓለም ዙሪያ። ሰው ሽርክ ውስጥ ሲገባ ግን ማንም በፈለገው ማመን መብቱ ነው፣ በሰው መብት አትግቡ ይባላል። ሱብሓነላህ። ከአውሮፕላን ከወደቀው በላይ ነው ሰውየው፣ ከሰማይ ነው እየወደቀ ያለው ሽርክ ላይ በመውደቁ የተነሳ። የተውሂድ ጣራው ቦታው ይህን ያህል ነው። ተውሂድን የለቀቀ ሰው ይሄን ያህል ነው የሚከሰከሰው። ልብ እንበል። እንዴት ነው? ተውሂድ እኮ ብቸኛ ካፒታላችን ነው። ነቢያት ያን ያህል የጮሁለት አርስት ሳይደባልቁ መጀመሪያ የተውሂድን ነገር እኮ የሰሩበት ምክንያት መሰረቱ የሰው ልጅ ህይወቱ የተፈጠረለት ዓላማ ተውሂድ ስለሆነ ነው። ከሰማይ እንደወደቀ ነው አለ አላህ። ሱብሓነላህ። የዛሬ ትምህርታችን በዚህ ተጠናቋል። ኢንሻ አላሁ ተዓላ የሚቀጥለው ከገጽ 15 ካቆምንበት እናነሳለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን። ከሽርክ፣ ከኒፋቅ፣ ከቢድዓ፣ ከሸክ፣ ከዩልኝ፣ ከይስሙልኝ አላህ ይጠብቀን። አገራችንን አላህ የተውሂድና የሱና አገር ያደርጋት። ከሽርክና ከቢድዓ ከባለቤቶቿ አላህ ያላቃት። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك، أشهد أن لا إله إلا